አለ።
ደግሞ አንቺን ቪዲዮ ቀርጸው የአንቺ ድምፅ አስመስለው አንተና ልኮልኝ ነበረ።
ማን?
አንድ ቪዲዮ ትጠየቂያለሽ የሚመስል፣ የአንቺ እጅ ደግሞ እኔ ያውቀዋለሁ። በጣም ልዩ ነው። እጇ የዚያች ደግሞ በጣም ብዙ ስራ የበዛበት እንደው በቃ ሻካራ ምናምን ነው። አላየሽውም? እንዴ ድምፁ በቃ አንቺ ነው ተብሎ እየተዟዟረ እኮ ነው። ቫሌሪ ናት ተብሎ።
ምን እያወራው?
የሆነ አግብቶኝ ስንት ዓመት ሙሉ አላደረገኝም ነው የምትል ልጅ።
በስመ አብ።
አዎ።
እንዴ!
እንደዚያ እኮ ነው የምትለው። 7 ዓመት ነው ምናምን ነው አብረው ያሉ፣ በስነ ስርዓት ተጋብተው ምናምን፣ ግን አድርጎኝ አያውቅም። ቀለበት አላት ምናምን አላት ምናምን። እግዚአብሔር ቆይ እንደውም post አደርገዋለሁ እንትን ላይ ቲክቶክ ላይ።
ኧረ እኔ አይደለሁም። በስመ አብ። እኔ ሲጀመር ለአንተ ብቻ እኮ ነው የምታውቀው ቪዲዮ።
በቃ ድምፁ አንቺን ነው። እንደውም አጥናፉ በቃ አጥናፉ እንደው ምን ብሎ እንደጻፈ ታውቂያለሽ? ሞጣ እያደል ቫለሪ የምሰራው ስራ ሰው ማለት እንደዚህ ነው።
ኧረ በስመ አብ።
እግዚአብሔር Screenshot ልክልሻል።
አይደለሁም።
ምን እየጻፍኩለት አይደለም፣ እኔ አውቃታለሁ። ቫለሪን መልኳንም አውቃለሁ፣ ጣቶቿን አውቃለሁ። የዚች ያኛዋን ጣቷን በደንብ ይኸው እየጻፍኩለት።
ኧረ እኔ እንደዚህ አይነት ነገር ማውራት
ቫለሪን እኔ አውቃታለሁ አልኩት። ስለማውቃት ይቺ የምትታዩዋ ፊቷን ብቻ ነው የሸፈኗት እና ቀለበት አድርጋለች፣ ቱታ ነገር አድርጋለች። ቁጭ በደንብ መመልከት ጀመርኩ። ለባለቤት ያሳየዋል። እኔ እሷን አይቻት አውቃለሁ። እሷን እጇንም መልኳንም አውቃለሁ። መልኳ ግን አይታይም። አይዝች በምንድን ነው የሚታወቀው? ቅርጿም እንዳንቺ ነች፣ ግን ጣቷ ያንቺ ያው እንደምታውቂው
አይ ሞጣ።
የልጅ ደግሞ የኔማ የኔ እጅ እኮ ከሴቶች የባሰ ነው፣ ለስላሳ ነው።
የአዳነች አቤቤን ይመስላል። ጣት ያምራል እንዴ? ያው ንቅሳት ራሱ ያምራል። ሞጣ ማርያምን።
አይ ሰው የሚወድልኝ ጣቴን ብቻ እጄ ነው በብዛት።
አረ ሁሉ ነገርን ነው።
ሴት እኮ ሰላም ካልኩ አስቸጋሪ ነው። ለዚህ ነው ሰላም አለ ሴቶችን ሰላም አለ በፍጹም በትከሻ ምናምን ነው።
ይማረካሉ።
ለዚህ ነው አንዳንዴ ነጭ ሸሚዝ ላይ ይሄ ምኑ ምኑ እንትናቸው በቃ ያርፋል። ነገሩ ባለቤቴ ስለምታውቅ ችግር የለውም፣ ታውቃለች አይነት ጸባይ። አይ ማን ነው ደግሞ የለቀለቀ ትላለች። ምክንያቱም ሌላው እንዲህ ሰላም ብሎ ያልፋል። እኔ ሰላም አለ በዚህ ይሻለኛል። Hi ብዬ ሰላም ብዬ ነው የሚሄደው።
በርቀት።
በርቀት እንጂ እጅሽ ይሄን አሁን እንዲህ ካስነካሽ አስቸጋሪ ነው። ኤሌክትሪክ በይ shock ነው የሚያደርጋቸው።
ልክ እንደ እኔ እጅ ነው።
በቃ አይለቁም። ለ5 ደቂቃ 6 ደቂቃ ሊቆዩ ይችላሉ። ምንድን ነው እንዴ? ምንድን ነው ስራ? What you do? Where you from? ምናምን እንዴት ስራ ምንድን ነው ስራ ሰርታ አታውቅም ምናምን ነው የምትባዩ። ኧረ እኔ በጣም ጠንካራ ስራ ማንም አያምንሽም። No በፍጹም ስራ ሰርታ አታውቅም ምናምን ይሉሻል። እና ለዚህ ነው ሴቶችን በተለይ ሴቶችን ሰላም አልልም፣ በጣቶቼ ሰላም አልልም። ማንኛውም ሴት ከሆነች ሰላም አልልም። ስሜታቸውን ስለማውቅ ነው። ስሜታቸው ወዲያውኑ ይቀያየራል። ስሜታቸው ይቀያየርና ስለ እጅሽ ይጠይቁሻል። ስለዚህ ምን አጨቃጨቀ ከእሷ ጋር? ከተገናኘሽ የምታውቂውም ሰው ከሆነ ሰላም ብለሽ፣ የማታውቂው ደግሞ የምታውቂው ደግሞ የማታውቂው ሌላ ሴት ደግሞ ይኖራል። Hi, what's up, how are you ምናምን ብላ ትመጣለች። Hi ብላ ስትል ነካ ካረግሻት ረስተሽ "Oh my gosh, you so beautiful, what you do for living" ምናምን ትልሻል። አረ መልሰሽ አሁንም ሌላ ነገር ለምን 10 ደቂቃ መሞት አለብኝ ለእሷ መልስ? ሴት ደግሞ respect ማድረግ አለብሽ። አይ ምናምን ምናምን ብታያት ይደብራቸዋል፣ ያጠቁሻል። ሴቶች ማጥቃት ከፈለጉ ያጠቃላል። ሴት እኮ በጣም ክፉ ነው፣ ያጠቁሻል። መጠንቀቅ አለባቸው ሴቶች። እዚህ ሀገር በተለይ ያው ከደበራት ምናምን ጠብቅ አንድ ቀን ሞቅ ሞቅ አድርጋ ጠጥታ ዝም በጥፊ ታነዳለች። ተንጠላጥላ ማለት ነው። በቦርሷ ወይ የምትጠጣው ብርጭቆ ዝም ታቀምሳለች። ይደፍረኝ ትላለች። ምን ብለህ ትከራከራታለህ? ሴት ናት እና መጠንቀቅ
ጀመር ማለት እኔ አንተ የምወደው አንድም ድፍረት ነው። ማለት ማንም ሰው እውነት ለመናገር ይሄ ከድብድብ ምናምን ነገር በላይ ለእኔ ድፍረት ራሱን የሚሆነውና ያመነበትን ነገር የሚናገር ነው። ማነው ወጥቶ እንዳንተ የሚያወራው ሁሉን ነገር የሚጋፈጠው? ሃይማኖት ማንም እኮ አይናገርም። Even ሰው በውስጡ ብዙ ሰው የማያምንበት ነገር ሊኖር ይችላል። ይሄ ከሃይማኖት ዙሪያ ካሉ ኮተቶች ምናምን ዙሪያ ማለት ነው። ግን ማንም ሰው even እኔ ማለት ነው፣ እኔ አሁን ለቤተሰብ ራሱ አላወራም የማምንበትን ነገር ማለት ነው። አይደለም አንተ ሚዲያ ላይ ወጥቶ ከመናገር በላይ ምንም ተዋቸው ዝም ብሎ እገልሃለሁ ምናምን ምናምን ወጥቶ ሀሳብን ከመናገር በላይ ምንም ድፍረት የለም። አንተ ያለ ድፍረት ሲጀመር ምን ማን አለው? ከባድ ነገር እኮ ነው የምትናገረው። ማንም ሰው አይደፍረው። ሁሉም ሰው ቢያምንበትም
ረሃቡን መች ገደለና አንቺ ደግሞ እገልሃለሁ የቄራ ልጅ ነኝ ይላል። የቄራ ልጅ የተሰደው የለ እንደው የቄራ ልጅ እኮ የለም። የሚገርምሽ።
አዎ፣ እና በቃ አንተና ብሪጅስቶን በጣም ነው የምወዳችሁ። የምታደርጉት revolution ይፋፋም ይፋፋም።
እኛ እኮ እያደረግን ያለ ነው የሀሳብ ጦርነት ነው።
አዎ።
ሌላ ነገር እኮ አይደለም። የሀሳብ ጦርነት ነው፣ ideology ነው። ስለዚህ ይህን የሀሳብ ጦርነት መግጠም ሌላ ጉዳይ ነው። ማሸነፍ ማሳመን ሌላ ጉዳይ ነው። ግን ያ ለምን ተነገረብን ብሎ እገላለሁ ምናምን ማምን ምናምን። እኔ እኮ ቄራ ስንት ዘመን መኖሬን አላወቅም። አሁን የቄራ ልጅ ነኝ እገላለሁ የሚለው ቄራዎችን እኮ በታትኜ ገደል ከትቻቸዋለሁ። ባለብረት ቤት በዩ ነግሬያለሁ። አንዴ ስናገር ሰምተሻል ላይ ብለህ ሰው ገብቶ ስናገር ገደል ገደል በታትኜ ጎረምሳ የሚባል ቀጥቼው ማለት ነው።
ቀበሌ 10
ቀጥቼው ጎረምሳ የሚባል ማለት ነው። አለ የሚባለውን ገንድሼ ጥየው ገንድሼ ጥየው ማለት ነው።
ብርጅን አስገባት ሞጣ። ብሪጅስቶንን አስገባት ከስር።
እና የሚገርምሽ ነገር አሁን የቄራ ልጅ ነው እገልሃለሁ የሚለው፣ እኔ ቄራ ወጣቱኝ እያለሁ እኮ ስንት ዘመን ኖርኩ እኮ። ቄራ እኮ እኔ ነበርኩ አለቃ፣ አለቃ እኔ ነኝ እኮ። ቄራ እኮ ማን አባቱ ነው የአባይ ማዶ ገሎን ሄዳል ነው የሚለው። እለጠልጥ
ይኸውልህ ሞጣ፣ ዋናው ነገር የጉልበት ድብድብ ሳይሆን ያልተደፈረ ማሰብ ነው።
ነው የሚሄድ ነው የምልህ። እውነቴን እኮ ነው። እንዴ አቅምሼው እሄዳለሁ ነው ያውቃሉ። እሻገራለሁ። እኔ ፋኖ ነው የምሆነው። ከነዘርዘሩ አጥፍቼው ነው የሚሄደው። ያውቃሉ እነሱ። ወንድም እህቱ ምናምን ሁሉ አይቀረኝም። ጸጥ ረጭ አድርጌው ነው የምሻገርለት እያቅራራው። ስለዚህ አሁን እዚያ እያለን እኮ እኛ ነን በቃ ቀጠነዋል እኮ የቄራ ወንበዴ የሚባል መቀመጫውን ወግቼ ምናምን እኮ አሳምኘዋለሁ። እዚያ ሰፈር እኮ እኔን ቀና ብሎ የሚያይ የለም። ማታም ስጓዝ ቀንም ስጓዝ ማንም ሰው የሚያይ የለም። ገጥሜም አውቃለሁ። ሁለት ሶስቴ ገጥሜ እኮ አሸንፌያለሁ። ስለዚህ አሁን የቄራ ልጅ ነኝ እገልሃለሁ ምናምን ራብን ግደል ወንድም። እኔ ቄራ ብመጣ እንዲህ ተጎንብሶልኝ ነው ጠቅላ people ኡ ያቀኛል። ከቀበሌ 10 ጀምረ እስከ 42 እስከ 50 ምናምን እስከ ገነት ሆቴል ወደዚያ ድረስ ብትሄድ እኔን የማያውቅ የለም። አልሰማውም። ባለፈው ነው electric pole ስር ቁጭ ብለን ሲል ነበርሽ እንደ የሆነ ሰው ገብቶ እኔ አላውቀውም ረስቼዋለሁ። በቃ አምጣ እያልክ ስልከኝ ነበር አላለም። ከአንዱ ኃይለኛ ወንበዴ ዘሮ ወሎ ቤተ አማራ ነው፣ ኃይለኛ ነው ብታይ የሚያስሩት ኤፍሬም የሚባል ጀግና።
ሌላ ሰው ነገር
ወያኔ ትግሬ እሱን ያላሰረው እኔ በጣም እንደውም እሱን ሳረዳው እኔ እንዴት በእናታችሁ የኤፍሬምን ስልክ አምጡልኝ። እናቱም ጀግና ናቸው። ጀግና ብታዩ አይፈራም ትግሬ ምናምን በቃ በዚያን ዘመን እኮ የሚንቀጠቀጥበት ነው። እሱ አማራ ነው፣ እኔ እና እሱ ነን አማራ ነው የምንለው። እና እኛ እዚያ ጋር ሰፈር ውስጥ pole ምናምን ድንጋይ ነው ቁጭት ያለሽ ይሄ ሁሉ ምናምን ጩቤ ይዞ እኮ ነው የሚሄዱ እነሱ። ማንም ማንም ምንም አይፈራም እንደተባለው እዚያ አካባቢ እና እንተዋወቃለን ስልሽ ነው። ጉራ ምን መቸርቸር ይደብራል። ብርጅ ሰላም ብያለሁ።
ሰላም ሞጣ፣ ሰላም ብያችኋለሁ።
ሰላም ብያለሁ።
እንዴት ነህ? አይ ቅድም ብረቱን አይቼ እንዴት ልቤን አሞኮ መሰለ ድምፁን ስሰማ ወከክ ነው ያልኩት።
ምን እንትን እኮ ቢላዋ እኮ እያፋጨው።
አዎ ጥሩ ነው፣ ጥሩ ነው። አይ ጥሩ ነው፣ ጥሩ ሰምቻለሁ።
እኛ ከተማ ያለ እኮ ነው።